በአዲስ አበባ ከተማ አስተዳደር ተመን የወጣላቸውን ምርቶች በተቀመጠው ዋጋ መሰረት በመግዛት ህብረተሰቡ መብቱን እንዲያስከብር መነገሩን የተመለከተ ጉዳይ ነው። ከአዲስ አበባ አስተዳደር ንግድ ቢሮ ያገኘናቸው መረጃዎች እንደሚጠቁሙት ቀደም ሲል በዋጋ ተመን ሲሸጡ ከነበሩ እንደ ስኳር ያሉ ምርቶች በተጨማሪም የኮሮና ቫይረስ ወረርሽኝን ተከትሎ ሊከሰት የሚችል የዋጋ ንረትን ለመቆጣጠር በሌሎች ምርቶች ላይም የዋጋ ተመን ተቀምጧል። የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ ጀምሮ የተወሰነ ነው በተባለው በዚህ የዋጋ ተመንም ጤፍን ጨምሮ ስኳር፣ ዘይት፣ ዱቄት፣ ፓስታና ሌሎችም ለዕለት ፍጆታ የሚውሉ ምርቶች የሚሸጡበት ዋጋ ተተምኖላቸዋል።
አዲስ አበባ ደረጃ እንግዲህ ዘይት ይታወቃል። በ1 ሊትር በ palm oil ከሆነ በ34 ብር ከ33 ሳንቲም አካባቢ ነው የሚሸጠው። So ሊትሮ በጨመረ ቁጥር ይሄንኑ ዋጋ እየጨመሩ መሄድ ነው ማለት ነው። የ palm ዘይት፣ ስኳር በ21 ብር ነው የሚሸጠው የችርቻሮ ዋጋ። ዱቄትም በ8 ብር ከ60 ሳንቲም አካባቢ ሂሳብ ነው የሚሸጠው በኪሎ በእኛ ህብረት ስራ ማህበራት በኩል ማለት ነው። ከዛ ውጪ ጤፍ ከፍተኛ ዋጋው በአዲስ አበባ ደረጃ ከ4,000 እንዳያልፍ እየሰራ እንገኛለን። ያው ፓስታ እንግዲህ በአዲስ አበባ ደረጃ ከፍተኛ የችርቻሮ ዋጋ 20 ብር ነው። መኮሮኒ የከፍተኛ የችርቻሮ ዋጋው 30 ብር ነው። ለሩዝም 26 ብር አካባቢ የቁጥጥር ዋጋ አስቀምጠናል ማለት ነው። ከዚህ እንዳይበልጥ በአቅርቦትም ህገወጡን በመቆጣጠርም እንሰራለን ማለት ነው። የሲሚንቶም በየአይነቱ የሲሚንቶ አምራች በሚያመርተው የምርት አይነት የተለያየ ቢሆንም በተቻለ መጠን እሱም ላይ አምራቹንም አከፋፋዩንም lastly ቸርቻሪውንም እና ተጠቃሚውንም የኮንስትራክሽን ኢንዱስትሪውን በማያውክ ደረጃ መሸጥ እንዲችል ያው ዋጋ አስቀምጠናል ማለት ነው።
እነዚህ የዋጋ ተመን የወጣላቸው ምርቶች ከሸማች ማህበራት በተጨማሪም በተለያዩ የሸቀጣሸቀጥ መሸጫ ሱቆችም ጭምር በተተመነላቸው ዋጋ ለሽያጭ የሚቀርቡ ስለመሆኑም ነው ሪፖርተራችን ሀና አብደታ የዘገበችው። እኛም በቅዳሜ ዕለቱ በሚኖረን የአዲስ ነገር ዝግጅታችን ይህንኑ ጉዳይ ሰፋ አድርገን በትኩረት ርዕሰ ጉዳያችን እንደምንመለከተው ከወዲሁ ልንጠቁማችሁ እንወዳለን።